በለውጥ ላይ እንዳለ የሚነገርለት የኢትዮጵያ መንግስት በበርካታ ተቋማት ላይ የማሻሻያ ስራዎችን እየከወነ እንደሆነ ይናገራል። መንግስት በአንድ ሀገር ላይ መሰረታዊ ለውጥ አመጣለሁ ብሎ ሲነሳም ሕዝብ በየጊዜው ከሚያማርርባቸው ተቋማት ዋነኛ የሆነውን የፍትህ ስርዓቱን በተለይም በፍርድ ቤቶች ላይ የሚታየውን ችግር ለማስተካከል የፍትህና ሕግ ጉዳዮች ማሻሻያ አማካሪ ጉባኤ በማቋቋም የፍትህ ስርዓቱ ላይ ይታያሉ የተባሉ ጉዳዮችን እየመረመረ የማስተካከያ ሀሳቦችን ሲሰጥ ቆይቷል። ከፍትህ ስርዓቱ ከፍተኛ ድርሻ ያላቸውና በርካታ ፍትህ የተነፈጉ ባለጉዳዮችን የሚያስተናግዱት ፍርድ ቤቶች በውስጣቸው የሚያገለግሉ ዳኞች ከማንም ጣልቃ ገብነት ውጪ ገለልተኛና ተአማኒ ሆነው እንዲያገለግሉም የዳኝነት ስርዓት ማሻሻያ አማካሪ ጉባኤ ተቋቁሞ የማሻሻያ ግብዓቶችን እየሰበሰበ ነው። በ2002 ዓ.ም ተሻሽሎ የወጣው የዳኞች አስተዳደር ጉባኤ ማቋቋሚያ አዋጅ የነበረ ቢሆንም በተለይ ከዳኞች ሹመትና የስነ ምግባር ጉዳዮች ጋር የተያዙ ነገሮችን በትኩረት የሚመለከት እንጂ ከዳኝነት ጋር የተያዙ ዝርዝር ጉዳዮችን የሚመለከት ባለመሆኑ በአዲስ እንዲተካ ከነስያሜው ጀምሮ ለውጥ የሚደረግበት ነው ሲሉ የዳኝነት አስተዳደር አዋጁን ለማሻሻል የተዋቀረው ኮሚቴ ሰብሳቢ የሆኑት አቶ ማንደፍሮት በላይ ነግረውናል። በፌዴራል ፍርድ ቤቶች የሚሾሙ ዳኞች በፍትህ ስርዓቱ ላይ ቅሬታ የሚያቀርቡ ግለሰቦች እንደሚናገሩት ያሿሿማቸው ሂደት ግልጽነት የሌለው ነው በሚል ወደ ፍርድ ቤቶች ጉዳያቸውን ይዘው የሚሄዱ ሰዎች ትክክለኛ ፍርድ እንደማያገኙ ያማርራሉ። አሁንስ በፍርድ ቤቶች ላይ ከተጀመረው የለውጥ ሂደት ውስጥም የዳኞች አሿሿም የሚያሟላቸው መስፈርቶች ከዚህ ቀደም ከነበረው ተሻሽሎ አዳዲስ ነገሮች ይዞ በረቂቁ ተካቷል ይላሉ አቶ ማንደፍሮት።
በአጠቃላይ በየትኛውም የፌዴራል ፍርድ ቤት ደረጃ የሚሾም ዳኛ ሊያሟላ የሚገባቸው ዝርዝር ሁኔታዎች ተቀምጠዋል። ከዚህ በፊት የነበሩት አሉ፣ አንዳንዶቹ ተሻሽለዋል። በተጨማሪ ደግሞ ከነዚህ አጠቃላይ ሁኔታዎች በተጨማሪ ደግሞ በየደረጃው ባሉ ፍርድ ቤቶች የሚሾም ዳኛ ሆኖ የሚሾም ሰው ምን ተጨማሪ ጉዳዮችን ማሟላት አለበት? ለምሳሌ በአገልግሎት ሊሆን ይችላል፣ በስራ አፈጻጸም ብቃት ሊሆን ይችላል፣ በመልካም ስነ ምግባር፣ በታታሪነት፣ በትጋት የሚገለጹ ተጨማሪ መመዘኛዎች ይኖራሉ። እነዛን አሟልቶ የተገኘ ሰው እና ይሄ በጉባኤው ሲረጋገጥ ነው ወደ ሹመት ወደሚሰጠው አካል እጩ ዳኞች የሚቀርቡት። ይሄ አንዱ አዲስ ነገር ነው።
ዳኞች ከዚህ ቀደም በነበራቸው የሕግ መመሪያ በማህበር መደራጀት የሚከለክል ሲሆን አሁን በሚሻሻለው ረቂቅ በሙያ ማህበራት መደራጀትና የዳኝነት ስራውን የሚያጠናክር ስራ እንዲሰሩ እንዲሁም ዳኞች በስራቸው ምክንያት ወይም በሰጡት ውሳኔ እንዳይከሰሱ የሚያደርግ ተጨማሪ መብት በመስጠት የዳኝነትና የፍትህ ስራው ገለልተኛ እንዲሆን የሚረዳ ነው ሲሉ የጉባኤው ሰብሳቢ ነግረውናል።
የዳኝነት ስርዓቱን ለማጠናከር የሚያስችል የዳኝነት ስርዓት ግልጽ፣ ተጠያቂነት ያለበት እና ገለልተኝነት ያለበት መሆኑን የሚያረጋግጥ የሚያጠናክሩ በርከት ያሉ ጉዳዮች ተቀምጠዋል። የዳኞቹን መብት በተመለከተ እንዲሁ አዳዲስ የተጨመሩ ጉዳዮች አሉ። ለምሳሌ አንዱ ዳኞች በማህበር ሊደራጁ ይችላሉ። ማህበር ተደራጅተው የሙያ ነጻነታቸውን፣ የስነ ምግባርን ሁኔታ፣ መልካም አገልግሎት መስጠትን፣ በአጠቃላይም የዳኝነቱን ስርዓት ሊያጠናክር የሚችል በተደራጀ መልኩ መስራት የሚያስችላቸው ማህበር እንዲያደራጁ ይፈቅዳል። ዓላማው የዳኝነት ስርዓቱን ማጠናከር፣ ሙያዊ ነጻነትን ማረጋገጥ፣ ስነ ምግባርና ተጠያቂነትን ማስፈን የሆነ ማለት ነው። ሌላ ዳኛ በዳኝነት ስራው ላይ ባለበት ጊዜ በዳኝነት ስራው ምክንያት እንዳይከሰስ፣ በወንጀል ከሆነ ግን የእጅ ከፍንጅ ወንጀል ካልሆነ በስተቀር ጉባኤው ጋር ቀርቦ ጉዳዩ ታይቶ ያንን መብት ሲያነሳው እንደ ማንኛውም ዜጋ የክስ ሂደት ሊቀጥል የሚችልበት አዲስ የተጨመረ እንትን አለ።
ዳኛ በዳኝነት ስራው ላይ ባለበት ጊዜ ገለልተኝነቱን ጥያቄ ውስጥ ሊከቱ በሚችሉ ማናቸውም ስራዎች ላይ እንዳይሰማራ የሚከለክል ተጨማሪ አንቀጽም በረቂቁ መካተቱን ሰምተናል። ረቂቅ አዋጁን ስራ ላይ ለማዋል ተጨማሪ መመሪያዎች እንደሚዘጋጁ የነገሩን አቶ ማንደፍሮት በተለይ ከዳኞች የስነ ምግባር ጥሰት ጋር በተያያዘ የስነ ምግባር ደንብና የዲስፕሊን ስነ ስርዓት ደንብ በማዘጋጀት ሕዝብ በፍርድ ቤቶች አመኔታ ለመመለስና ህብረተሰቡ በሚፈልገው ደረጃ ፍትህ የሚሰጡ እንዲሆኑ ይደረጋል ሲሉም ነግረውናል። ነገር ግን ህግና መመሪያ መውጣቱ ብቻ በቂ አይደለም። ከዚህ ቀደም ወጥተው ተፈጻሚ ያልሆኑ ህጎች አሉና ተግባራዊነቱ ላይ ክትትልና ቁጥጥር ማድረግ ከመንግስት የሚጠበቅ ኃላፊነት ነው ሲሉ የዳኝነት ስርዓት ማሻሻያ አማካሪ ጉባኤው ሰብሳቢ ነግረውናል።